ሰላም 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 የኤልሻዳይ ቴሌቪዥን ቤተሰቦች፣ ደመራ ሾው በኤልሻዳይ ቴሌቪዥን ኔትወርክ ጀምሯል። ዛሬ የጋበዝኩላችሁ እንግዳ ቄስ ፍቃዱ ቦረና ይባላል። ከ15 ዓመት በላይ በኢትዮጵያና በመላው ዓለም በወንጌል አገልግሎት፣ በማስተማር፣ በስልጠና፣ በተለያዩ holistic በሆኑ አገልግሎቶች ይሰራል። ዛሬ የደመራ ሾው እንግዳ ሆኖ ከኛ ጋር ይቆያል። መልካም ጊዜ ይሁንላችሁ። በቆይታችን ምን እንደምናነሳ ታያላችሁ። መልካም ጊዜ ከደመራ ሾው ጋር። እንዴት ነህልኝ? ሰላም ነህ ወይ? እግዚአብሔር ይመስገን። Welcome። እሺ፣ በጣም አመሰግናለሁ ደመራ ሾው ስለመጣህ። እኔ ስለ ብልጽግና በጣም ማሰብ ደስ ይለኛል። በነገራችን ላይ በተለያዩ መጽሐፎችም ላይ፣ አሁን እነኚህ ራስ አገዝ ወይም self help መጽሐፎች ላይ በመበልጸግ፣ በሀሳብ መበልጸግ፣ በቁስ መበልጸግ የተለያዩ ሀሳቦች ይነሳሉ እና ለአንተ እንግዲህ እንደ ቄስ፣ እንደ ሬቨረንድ፣ እንደ አገልጋይ ምንድን ነው ለአንተ ብልጽግና?
ያው ብልጽግና የሚባለውን ራሱ አጀንዳውን ስናነሳው አሁን ካለንበት ጉድለት ወይም አሁን ፈልገን ካጣነው ነገር ከተነሳን ምንጫችን የሚሆነው ጉድለታችን ነው የሚሆነው። ያ ደግሞ ስታገኝ የሚጠፋ ነው የሚሆነው። Normally ግን ከኔ ጉድለት፣ የኔ ጉድለት የነገረኝ የፈጠረብኝ ባዶነት ሳይሆን እግዚአብሔር በለጸክ የሚለኝ በምን ሁኔታው ሲያይ ነው የሚለውን ነገር ከዛ ብንጀምረው ብልጽግና የተስተካከለ ትርጓሜ ያገኛል ብዬ አስባለሁ።
ከእግዚአብሔር አንጻር።
ከእግዚአብሔር አንጻር። ምክንያቱም በለጸክም ደህይህም የሚልህ እግዚአብሔር ሲሆን ስህተት አልባ ነው የሚሆነው። የነገሮች የኔም የማንነቴም ምንጭ አይደለም የምፈልገው፣ የኔ የፈላጊው ምንጭ ራሱ እግዚአብሔር ስለሆነ ምን ሲያይብኝ በለጸክ አለኝ፣ ምን ሲያጣብኝ ደህይህ አለኝ ከሚለው ብንጀምር more ጥሩ ነው የሚሆነው። ቁሳቁስ ከከተትከው ግን አንዳንዴ እግዚአብሔርም ሰይጣንም ሳያስፈልጉ የምትበለጽግባቸው አጋጣሚዎች ባሉባት ዓለም ውስጥ ነው የምንኖረው። እኛ ሰፈር ስትወለድ ትደህያለህ፣ እነ እንትና ሰፈር ደግሞ ስትወለድ ሀብት መሀል ልትወለድ ትችላለህ። ስለዚህ ትንሽ ሙሉ አያደርገውም ማለት በመንፈሳዊ framework ውስጥ እናውራ ስንለው ትንሽ ሙሉ አያደርገውም። ወደ ምንጫችን ወደ እግዚአብሔር ሀሳብ ስንመለስ ከመጀመሪያው ሰው ብናየው ደስ ይለኛል። ምክንያቱም የውድቀትም ድህነትም ጉድለትም ምናምን በሌለባት ዓለም ውስጥ የነበረ አንድ ሰው ነበር። Even ገነትን ኑርባት ተብሎ ገነትን የሚያክል ክልል ለመኖሪያ፣ እንደገና ምድርን የሚያክል ትልቅ ነገር ደግሞ ለግዛት የተሰጠው ነው። በገነት ኑር ምድርን ግዛት ነው የተባለውና መኖሪያ አለው፣ እንደገና ግዛት አለው። ይህን ሰው የኛ ስናየው normally ሙሉ ነው። አሁን ብልጽግና ምንለው እዚህ ገነቱንና ግዛቱን ብቻ አይተን ከሆነ አደጋ ነው የሚፈጠረው። ምክንያቱም እግዚአብሔር አዳምን በለጸክ ያለው ገነትን የሰጠው ቀን አይደለም፣ ወይም ምድርን ግዛ ብሎ የሾመው ቀን አይደለም። በመልኩ የፈጠረው ቀን ነው ብዬ ነው የማስበው። የአዳም ትልቁ ብልጽግና በገነት ያለው ፍራፍሬ አይመስለኝም፣ ወይም የምድር ስፋትና ርዝመቱ አይመስለኝም። ያንን የመግዛት ያንን የማስተዳደር አቅሙ ወይም መልኩ ነው። ምክንያቱም ሰይጣንም መጥቶ ሀብቱ ገነት ቢሆን ኖሮ እየገፈተረ ያወጣው ነበር፣ አላወጣውም። ነገር ግን በገነት ውስጥ የመኖር፣ ገነትን የመግዛት፣ በገነት የመኖር መብቱን፣ ምድርን የመግዛት አቅሙ መልኩ ላይ እንዳለ ስላወቀ በኃጢአት ምክንያት የሰረቀው ኪሱን አይደለም፣ ውስጡን የሰረቀው። መልኩን ሲያጣ ከመኖሪያው ተባረረ። ማለት ገነትም በቃ በሞተ ሰው አትመራም። ማለት ሞተህ በገነት መኖር አትችልም። ስለዚህ በገነት የመኖር መብትህ ሕያውነትህ ነው። ሕያውነቱን ሲቀማው ከገነት ተባረረ። መልኩን ሲቀማ ፍጥረት አልገዛልህም አለው። ስለዚህ አዳም የበለጸገውም በእግዚአብሔር መልክ የተሰራ ጊዜ ነው። ሰማይም ደህየህ ያለው መልኩን ያጣበት ቀን ነው ብዬ አስባለሁ። እና አንዳንዴ ውስጣችንን አፍርሰን አካውንታችን ላይ ብቻ
ስናተኩር በጣም አሪፍ ነገር።
እሱ የ Bible ን ደርዝ ይሞላል የሚል እውቀት የለኝም normally። ከዛ በኋላ ያሉ ውጤቶች አሉ። ለምሳሌ መልኩን ሲያጣ ምን ሆነ ብለህ ስትጠይቅ ገነቱን አጥቷል። እግዚአብሔር መጣ ሲባል ትናንት የሚሮጠው ወደ እግዚአብሔር አሁን ወደ ቅጠል ውስጥ የሚደበቅ ሆኗል። መንፈሳዊ ረሃቡን ተቀምተዋል። ስጋው በድህነት የሚመታ ሆነ፣ በኃጢአት ምንድን ነው በአጋንንት የሚያያዝ ሆነ፣ የሚሞት ሆነ፣ የሚታመም ሆነ። ወደ ነፍሱ ደግሞ ስትመጣ ስሜት፣ እውቀት፣ ፈቃድ ማለት ነው። እዛ ጋር ያለው ገብተዋል። እርስ በርሱ ከራሱ ጋር የሚጣላ፣ አብሮት ካለው ሰው ጋር የሚጣላ፣ እንደውም አልፎ አንተ የሰጠኝ ከመለኮት ዓለም ጋር የሚጣላ አዎ፣ ነፍስ ተበላሸች።
ሰበብ።
ልጁን ወንድም ወንድሙን የሚገድል የነፍስ ችግር ነው ይሄ። ከዛ ደግሞ spiritual ማንነት እንዳልኩ በእግዚአብሔር ከመርካት ይልቅ እግዚአብሔርን መሸሽ የሚባል ነገር ውስጥ ገባ። ሁለንተናው ተመታ። አሁን ሁለንተናው ላይ የወደቀውን ጉድለት መሙላት ስናስብ በምን ምክንያት ጎደለ፣ ወደዚህ ጉድለት በምን ምክንያት መጣ ነው። ብር አጥቶ አይደለም ይሄን የሆነው፣ መልክ አጥቶ ነው ይሄን ነገር የሆነው። ስለዚህ ሰዎችን በክርስቶስ መስራቱን ዘንግተን ትበላለህ፣ ትጠጣለህ፣ ትበራለህ ካልነው አሜን ለማለት ቀላል ነው እንጂ ልኑር ሲለው ግን ሰውየው ይጨንቀዋል። ለዚህ ይመስለኛል በየአዳራሾቻችን ትልልቅ የሚያወሩ በጓዳቸው ግን ትንንሽ የሚኖሩ ሰዎች ምንቆጥረው።
የሚበዙ በጣም ጥሩ ሀሳብ ነው። ይሄ መልክ ሲሰረቅ የራሱ መገለጫዎች አሉት። ምክንያቱም ዋናው ይሄ ህልውናው ህላዌ ነው የሚባለው እሱ ነገር ከተመታ በምንድን ነው interact ስ የምናደርገው? እኔ አንዳንድ ጊዜ አሁን በዚህ ዘመንስ የምታያቸው ነገሮች ምንድን ናቸው? ለምሳሌ ይሄን ህያው ነገር ይሄን living የሆነ ነገር እንዳናጣጥም የሚያደርጉን ነገሮች ምንድን ናቸው? ምንድን ናቸው የሚሰርቁን ነገሮች ብለህ ታስባለህ? ምን miss ብናደርግ ነው? አንዳንድ ጊዜ target ኡን miss፣ ኃጢአት ራሱ target ን miss ማድረግ ነው አይደል? ወደዚህ state የመጣ ነው። ምንድን ናቸው push factor ኦቹ ብለህ ታስባለህ?
ከራሱ ከእግዚአብሔር ፕሮግራም angle ብንመለከት ለምሳሌ ዋናው ነገራችን የተፈጠርንበት እግዚአብሔራዊ መልክ ነው ብያለሁ። ያንን መልክ በኃጢአት አጥተነዋል። በኃጢአት ያጣነውን መልክ በምንም አንሞላውም። ፍጥረት የእግዚአብሔርን መልክ ጎሎ የዓለምን ወርቅ ብትከትበትም ጎዶሎ ነው። ምንም ማለት ክርስቶስን ጎሎ ሰው ምንም ብትከትበት ጎዶሎ ነው። Normal ጌታም እኮ ሲያስተምር ምን አለ? ሰው ዓለሙን ሁሉ ቢያተርፍ አለ። አሁን እኛ የምንፈልጋቸውን ነገሮች ማለት ነው። ዓለም ሲል system ኡንም እንደገናም እንካችሁ የምትለውንም ትሩፋቷን ሁሉ ማለት ነው። እሱን ሁሉ አትርፎ ግን ነፍሱን ቢያጎድል ምን ይጠቅመዋል ካለ በዓለም ሁሉ ያለ የምትፈልገው ያንተ ሆኖ አለመጠቀም የሚባል የሆነ ክፍተት አለ ማለት ነው። ዓለም ሁሉ ገብታ የማትሞላው አንድ part አለን በህይወታችን ውስጥ። እሱን ለመሙላት ነው እግዚአብሔር አንድያ ልጁን ወይም መልኩን የላከው። ለዚህ እኮ ነው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ አስቀድሞ በማን በክርስቶስ መረጠን። በእኔ መረዳት እግዚአብሔር ሰው ትዝ ያለው ጭቃ ያየ ቀን አይደለም፣ ልጁን ያየ ቀን ነው ብዬ ነው የማስበው። ስለዚህ በኃጢአት ምክንያት ያን መልክ አጣ ነው፣ ወደቅን። እግዚአብሔር መልሶ ያነሳን በመላእክት አይደለም፣ በሆነ ነገር አይደለም። ምክንያቱም እንዴት ላስረዳ፣ ዓለም ሳይፈጠር መለኪያችን ክርስቶስ ነው። በኃጢአት ወድቀናል። ስለዚህ መነሳት ካለብን በዛው ነው፣ በቀደመው ዲዛይን ነው መልሰን መነሳት ያለብን። እንደው ምናልባት ቀለል ብሎ እንዲገባ FSR የሚባል መኪና ቢወድቅ በባጃጅ አይነሳም አይነሳም።
አይነሳም።
እና ሰው ሲወድቅ እግዚአብሔር even ከእልፍ አላፍ መላእክት በአንዱ አላነሳውም፣ በአንዱ ልጁ ነው ያነሳው። እንደገና በክርስቶስ ተፈጠርን ነው የሚለው። ስለዚህ ብልጽግና መብቀል የሚጀምረው ማቆጥቆጥ ወይም ጤናማው ብልጽግና ነፍስ መዝራት የሚጀምረው ሰው ከኪሱ ሳይሆን ከመንፈሱ ድነት ሲጀምር ነው ብዬ አስባለሁ። ውስጠኛውን ሰው ዘንግተ ነው ውጭኛው ሰውን ላይ ብቻ
ማሰማመር polish ማድረግ
ያተኮሩ ትምህርቶቻችን ህዝቡ ብልጽግናን እንዲመኘው እንጂ ተቀላቅሎ እንዳይበለጽግ እንቅፋት ሆኖበታል ብዬ አስባለሁ። እና ከመንፈስ ከጀመረን መንፈስ ሲድን የነፍስ እውቀት ይታከማል። ለእኔ ብልጽግና የሆነ ባንክ account ውስጥ የሆነ ብር ሲገባልህ አይደለም። ነገር ግን ባንክ አካውንትን ሊያዳብር የሚችል የነቃ መንፈስ ነፍስ ሲኖር ነው። ለትምህርት ስትነቃ፣ ለስራ ስትነቃ፣ ትጉ ስትሆን፣ ከማህበራዊ ዓለም ጋር ጤናማ reaction መፍጠር ስትጀምር፣ እነዚህ ነገሮች የሚያገናኙ ውጤት ናቸው ብዬ ነው የማስበው እንጂ
ውጤቱ ላይ ነው more እያተኮረን ግን ያለ ነው።
አዎ፣ ውጤት ላይ ማተኮር ይቀላል ማለት በቃ ይሄ እኔ ነው ማለት ይቀላል።
ክቡራን፣ አሁን እኛ ሀሳቡን ነው እያብላላን ያለ ነው፣ ወደ ፍርድ ወደ ሌላ ነገር አይደለም። ግን በእውነት የምንላቸው ነገሮች እውነት ናቸው ወይ? ይሄንን እየመዘንን ያለ ነው። እና አንዳንድ ጊዜ ምክንያቱም የእግዚአብሔር ቃል እኮ አንዳች እንደ ፈቃዱ ብትጠይቁ ይሆንላችኋል ነው የሚለው። እና ስላልኩኝ ብቻ ይሄ ፎቅ የኔ ነው ስላልኩኝ ብቻ እንዴት ነው የኔ የሚሆን? አንደኛ unlawful ም እኮ ሆናለሁ አይደል እንዴ? ያንን ያልተገባ እርምጃ ከሄድኩኝ እኮ መጨረሻዬ ቃሊቲ ሊሆን ይችላል። አይ ከምሬ ነው። ስለዚህ አንዳንድ ጊዜ ሚዛናዊ መሆንም አለብን። ምንድነው የተፈቀደልኝን territory ማወቅ አለብኝ። ግዛቴ የትኛው ነው? እንደ እግዚአብሔር ልጅ ያለ እኔ አንዳንድ ጊዜ ማስተዋልስ የለብንም ወይ ማለት አይደለ? ስላወጅን ብቻ ይሆናል እንዴ? እንዴት ነው ይሄን ነገር? ያመንነው ነገር ሁሉ ይሆናል ብለህ ታስባለህ አንተ?
ጸሎታችን እንዲመለስ የመጀመሪያ ዋናው ነገር በእግዚአብሔር የማድረግ ችሎታ ላይ ያለን እርግጠኝነት ነው አንደኛው። እግዚአብሔር ሁሉን ይችላል በሚል ደግሞ ድፍን አቋም የምኞትህና የቅዠትህ አገልጋይም እንደሆነ አድርገን እግዚአብሔርን ማውረድም ሌላኛው ስህተት ነው የሚሆነው። Of course እግዚአብሔር ሁሉን ይችላል። ነገር ግን ችሎታውን የሚጠቀመው እንደፈለገው አይደለም፣ እንደ ፈቃዱ ነው የሚጠቀመው። ለዚህ ነው Bible ከእግዚአብሔር ዓለም መቀበልን ስናስብ ምላሳችን ላይ እንደመጣ ወይም ከጉለታችን ተነስተን ወይ የሆነ የምታምር መኪና ስታልፍ ከተፈጠረብን አምሮት ተነስተን አዎ፣ ከዛ ሳይሆን እንደ ፈቃዱ ካለ የእግዚአብሔር ፈቃድ የት ነው ያለው ብለን ስንጠይቅ በቃል ውስጥ ነው ያለው።
ሌክሰስ
ስለዚህ እንደ ፈቃዱ አንዳች ነገር ብንለምን ምን ያደርገናል? ይሰጠናል ካለ የእግዚአብሔር ፈቃድ ምንድን ነው? አሁን የእግዚአብሔር ፈቃድ ተስቶ የሚለመኑ ልመናዎች አሉ። መለመን እንጂ መብትህ የሚሆነው መቀበል ግን መብትህ ሊሆን አይችልም። Normally ለዚህ ነው እኔ አንዳንዴ ምን እላለሁ፣ የኔ ነው ያለውን ሁሉ እግዚአብሔር የኛ ቢያደርገው ኖሮ እናልቅ ነበር ብዬ ነው የማስበው። ግን
መቀበል ግን መብት አይደለም እንደ ልጅ ነው። አይነት አይነት አለው።
ምንድን ነው ልጅነት የሚለውንም ነገር አብሮ ማየት ያስፈልጋል። ልጅነት ሕፃንነት አይደለም። ልጅነት መቃዠት አይደለም። ልጅነት እብደት አይደለም። ልጅነት ቡቲክ ገብተህ ያገኘው ልብስ ሁሉ የኔ ይሁን ማለት አይደለም። ይሄን ከሆነ ልጅነት ያልነው negative ልጅነት ሕፃንነት የሚባለው ነው የሚያሳየው። ልጅነት እኮ በእግዚአብሔር አባትነት ውስጥ ያለን authority ማወቅ ነው። ከዛ በኋላስ እንደ አባት ፈቃድ ለመኖር እሺ ባይ መንፈስ ነው ልጅነት። ለእኔ ይሄን ነው የሚያሳየው እንጂ እቺ የኔ ናት፣ ያ የኔ ነው፣ ይሄ የኔ ነው፣ ያ የኔ ነው የሚል ይሄ ከሆነ ዘንጦ ማበድ ይመስለኛል። አስተካክሎ ለብሶ
ቆም ማለት ያለብን ይመስለኛል።
አዎ፣ ሁለት ዓለሞች አሉ። Normally የመጀመሪያው ዓለም ዳግም ተወልደን የተቀላቀል ነው የእግዚአብሔር ዓለም ይባላል። መንፈሳዊ ዓለም አለ። በመንፈሳዊ ዓለም ውስጥ አትራፊ ለመሆን ምን ነው invest የማደርገው? ገብቶሃል? Faith ነው invest የምታደርገው፣ የጽድቅ ህይወትን ነው invest የምታደርገው። በእግዚአብሔር ጸጋ ያለቁ ነገሮች ያንተ እንደሆኑ እርግጠኛ መሆንን ነው invest የምታደርገው። ሳንቲም invest አታደርግም እዚህ ቦታ ላይ። አዎ፣ ያ ጨፍነህ የምትረዳው ዓለም ነው። አሁን እኛ የደከምነው ጨፍነን ባየነው እግዚአብሔራዊ ዓለም ውስጥ የኔ ነው ማለቱ አይደለም። ያን ያየነውን ገልጠን ለመገናኘት በእኛ ዓለም ላይ ምን እንስራ ነው። ገብቶሃል? እግዚአብሔር አእምሮን እከፍታለሁ ካለኝ ዩኒፎርም የመልበስ፣ ደብተር የመግዛት፣ ትምህርት ቤት የመሄድ ኃላፊነቴን አይወጣልኝም። እሱ የኔ ዓለም ነው።
እኔ መማር የኔ ነው።
አዎ፣ ምንድን ነው ብዙ ጊዜ እለዋለሁ በአንዳንድ ትምህርቶች ላይ ያዘንብልሃል እንጂ በሬን ጠምዶ አያርስም እላለሁ። አሁን ግን ያሉት ትምህርቶች ቁጭ ብሎ በሚካኤል አስጠምዶ አርሶ ምርጥ ዘር ምናምን አድርጎ በቃ የተበጠረ ያለቀ ነገር ጎተራ ላይ የሚጠብቅ ነው። ይሄ ሌላኛው ጥቃት ይመስለኛል፣ ወይም አጓጉል መውደቅ ይመስለኛል። አሁን ለምንድን ነው ህዝባችን ቶሎ ያልነቃው ብለህ ከጠየቅ አንድ ሰውዬ በሚሰጠው ምስክርነት ሺዎች መታወራቸው ነው። እንዲህ አይነት ትምህርቶች ሁለት ሰው ላይ ይሰሩና 98ቱን ሽባ ያደርጉታል። ስለዚህ ሰይጣን 90 ሰው ሊገል ሲፈልግ 10 ሰው ሊፈውስ እንደሚችል ማመንም መጠርጠርም ጥሩ ነው። በ ratio አብሮ አያስኬድም እና በጣም ከባድ ነው። ኃላፊነታችን መወጣት አለብን። እግዚአብሔር ከኛ ጋር ነው ካለን በእግዚአብሔር አብሮነት ውስጥ ምንድን ነው ከኔ የሚጠበቀው? ምንድን ነው ማድረግ ያለብኝ? እያቸው በመጽሐፍ ቅዱስ ዘመን የነበሩ አባቶችን ከእግዚአብሔር ዓለም ይሰማሉ። ለነገ እቅዳቸው ከእግዚአብሔር ጆሮ ከእግዚአብሔር አፍ ይሰማሉ። ልውጣ ይላል። ለምሳሌ ዳዊት ውጣ ነው የሚባለው። ከኔ ጋር ነህ ወይ? አዎ። የእግዚአብሔር አብሮነት ዳዊት እንዳይወጣ ሲያሰንፈው አንመለከትም። ኦ እግዚአብሔር በቃ ድሉ ያንተ ነው ብሎኛል ልተኛ አይልም።
ደሽ ልበል
አይልም። እንደው ምንድን ነው የሚለው? በአንተ ቅጥሩን እዘላለሁ ነው የሚለው። ቅጥር ማለት አዎ፣ ቅጥር እኮ ማለት ዝም ብሎ የተገነባ ድንጋይ እኮ አይደለም።
አምላኬ ቅጥሩን እዘላለሁ። ፍጹም።
ግብ ያረከው ነገር ያንተ እንዳይሆን በ negative side አትደርስም የሚሉ ችግሮች ናቸው። እነዚህ ነገሮች አያቆሙኝም ነው። ተስፋ የሌለውን ሰው አቁመውታል። እኔ ግን ከቅጥሩ ጀርባ ክብር አይቻለሁ። ከቅጥሩ ጀርባ ድል እንዳለ እግዚአብሔር ስላወራኝ ከቅጥር ወዲህ አልሰንፍም። ከቅጥር ወዲህ ቁጭ አልልም። ምክንያታዊ ነኝ። ቅጥሩን ስዘል ለምን የሰማሁት አለ። ስለዚህ የሰማሁት እጄ እንዲገባ ለመቆም ቅጥር ምክንያት እንዲሆን አልፈቅድም። እዘላለሁ ነው የሚለው። Challenge ኦችን እዘላለሁ፣ ማድረግ ያለብኝን እዘላለሁ እና ያገኘዋል። ይሄ በ Bible ኣችን ውስጥ ያሉ ነገሮች ናቸው። ወደ አዲስ ኪዳንም ስትመጣ even ጳውሎስ ያለው ነገር አለ። የሚሰርቅ ወደፊት አይስረቅ አለ። እንደውም አይደለም መስረቅ እንደውም የአሁኖቹ ቅዠቶች መስረቅ በሚለው ውስጥ ቢካተቱ ደስ ይለኛል። አንድ ሰውዬ በላብ ወዝ የሰራውን ሰውዬ የኔ ነው ስትል እንዳልከው
እግዚአብሔር ደግሞ የሁሉም አምላክ ነው። የጴንጤ አምላክ ብቻ ነው እንዴ?
እሱም ሌላ ነገር።
አይ ከምሬ እኮ ነው። Moral obligation አለው እግዚአብሔር።
ያ
እሺ።
እነዚህ ምንድን ነው ኃላፊነትን ባለመወጣት የምንፈልገው ክብር ጋር ራስን ለማግኘት መሞከር ማለት ያንተ ያልሆነውን ትክክል ባልሆነ መንገድ ለማግኘት የምትመርጠው መንገድ ነው። ያንን ሌብነት ነው። ሌብነት ኪስ ስገባ ብቻ አይደለም። ገብቶሃል? አንተ ኪስ ያለው እንዴት የኔ እንዲህ የሚሆን የማስበው፣ ያኛው በእጁ ሰረቀ፣ ይሄ ደግሞ በትንቢት ሰረቀው። ሁለቱም ሌቦች ናቸው። ለምን የራሱ ያልሆነውን ነው የራሱ እንዲያደርግ እየፈለገ ያለው። ለምሳሌ አሁን ይሄ ብር የኔ ነው ስትለኝ ለእኔ ብር ወረቀት አይደለም፣ የመግዛት አቅም ነው። እዛ ውስጥ የአንድ ሰው time አለ፣ የአንድ ሰው knowledge አለ፣ የአንድ ሰው ጊዜ አለ። የፎቅ የኔ ነው ስትለኝ ያ የፎቁ ባለቤት ፎቁን የራሱ ለማድረግ invest ያደረገው እድሜ አለ። አይ እድሜውን እየዘረፍኩት ነው። ላብ አለ፣ knowledge አለ፣ ደሙ አለ እዛ ውስጥ። እንደውም በአማርኛው ደመወዝ እኮ ሲል ደምና ወዝ ማለት ነው።
ደመወዝ።
እና የማንን ለመምጠጥ ነው የማስበው? Christianity ን ያስተምራል ወይ ነው ትልቁ ነገር።
በፍጹም።
ገብቶሃል? እንዲህ ከሆነ ትልቅ heresy ነው የሚሆነው። የለም ሂድ እስቲ አሁን ወደ 15ኛው century ስትመጣ እኮ almost የተዛነፈው የመጽሐፍ ቅዱስ እውነት ወደ ብርሃን የወጣበት ዘመን ነው። የ reformer ኦችና ሉተር የተነሱበት ዘመን ነው። እንደውም አንዳንድ ጸሐፊዎች የሰው ልጅ አእምሮ skeleton ሰብሮ ወጣ ነው የሚሉት። ልክ ወንጌል፣ ጤናማ ወንጌል እውቀት ሆኖ ወደ ሰው ነፍስ ሲመጣ በነፍስ ውስጥ ያለ እውቀት active ሆነ። ወዲያው ተከትሎ ነፍስ ነው የሚታከመው።
ነፍስም አብራ ነው የምትፈወሰው።
ከዛስ የኢንዱስትሪ አብዮት ነው የወጣው። እንደውም ነጮች እኮ ባሮችን ባሪያ ማድረግ ያቆሙት ለባሪያ ነው አይመስለኝም። የኢንዱስትሪ አብዮት ትራክተር አመጣላቸው። ስለዚህ በ100 ባሪያ ከሚያርስ በአንድ ትራክተር ማረስ ስላዋጣ አየህ፣
ሀሳቡ ራሱ አሸነፈ።
ይሄን ነው የምልህ። ስለዚህ ወንጌል የውስጥ ኃይልህን ነው የሚያወጣው እንጂ ቁጭ ብለህ እንድትመኝ አያደርግህም።
የሚያወጣው
እኔ just ብልጽግና ከኪስ ከጀመረ አደጋ አለው። እሱ ከቶምቦላ በምንም ሊገኝ ስለሚችል ማለት ነው። ግን 100 ሚሊዮን ኢትዮጵያ ሕዝብ ቶምቦላ መጠበቅ አለበት ወይ ነው። እንዲህ አይነት idea ዎችን እንደ ትምህርት አድርገን ስናቀርባቸው አንዳንድ ሰዎች confuse የሚሆኑባቸው ነገሮች አሉ። እንደ ማስረጃ ለምሳሌ ያቀርብልሃል። አሁን አንተ የሳራ አምላክ ብለህ ገብተዋል። በብዙ ሺህ ዓመታት ሂደት ውስጥ አንዲት የ75 ዓመት አሮጊት ትወልዳለች ብለህ ያንን ለእኔ ሚስት copy paste ለማድረግ ከሄድክ ጥቅስ ነው ትክክል፣ application ነው ያበደው። ስለዚህ አንዳንዴ እንደዛ ነው። እንዲህ ያላደረገም እግዚአብሔር እና ይሉሃል። ያ ከባድ ነው የሚሆነው። አንዳንዴ እግዚአብሔር ያለፈባቸው ቦታዎች አሉ። በታሪክ ውስጥ ራሱን ለመግለጽ ያለባቸው አሉ። ሁል ጊዜ ግን የሳራ አይነት ታምራትን የሚጠብቅ አይነት ጭንቅላት እንዲኖረኝ መድረኬ ከሚያስተምር በጊዜ እንዲያገባ ባስተምረው ገብተዋል። Season ኑን ጠብቆ እንዲያስተምር ማለት የሳራ የእግዚአብሔር በጊዜ ማግባት የሳይንስ ሊሆን አይችልም። ገብተዋል። ሁለቱም የእግዚአብሔር ናቸው፣ የእግዚአብሔር ናቸው። እና በእንደዚህ አይነት process ውስጥ ህዝቡን በ balance ጨፍኖም ገልጦም በ balance እንዲኖር ማስተማር ጤንነት ነው ብዬ አስባለሁ። ከዛ ውጪ confessing የኔ ነው የሚለው ነገር ጥንቃቄ ያስፈልገዋል።
ማወጅ ማድረግ
አንደኛ confessing ከምላስ አይጀምርም። የሚናገር ምላስ ስላለ የምትናገረው ሁሉ ያንተ ይሆናል ማለት ደጅ ስትናገረው የሰው፣ church ግቢ ስትናገረው ደግሞ የእግዚአብሔር አይሆንም normally። ስለዚህ confessing ለእኔ ከምላስ አይጀምርም፣ ከህይወት ነው የሚጀምረው፣ ከእምነት ነው የሚጀምረው፣ ከእግዚአብሔር ፈቃድ ነው የሚጀምረው።
ከምንድን ነው?
እንደገና ከመንፈስ ቅዱስ ገብተዋል ምሪት ነው የሚጀምረው። ገብተዋል። ይሄ አመንኩ ተናገርኩ ነው ያለው እንጂ በቃ አማርኛ ለመድኩ ከዛ በኋላ ተናገርኩ አይልህም። ስለዚህ ንግግራችንን ተከትሎ ድርጊት እንዲፈጥር የሚያደርገው እምነት ነው። እምነት ደግሞ አራት ፊደል አለ። እምነት የምትለው ምን የምታደርገው ነገር አይደለም። እምነት መረጃ አለው። እምነት ጀርባ እኮ የምታምነው ነገር አለ። ስለዚህ አምላክን ከማወቅ ገብተዋል። ከዛ ነገር ተነስተን እንደ ፈቃዱ የምናደርጋቸው ነገሮች ስኬታማ ናቸው።
Confessing መጽሐፍ ቅዱሳዊ ነው። አዎ፣ ስህተት የሚሆነው 360 ዲግሪ የህይወታችንን ዓለም ሁሉ በ confessing ለመኖር ስናስተምረው እሱ ለትውልዱ አለማሰብ ይመስለኛል። በመማር እድሜው ላይ ስናስቀምጠው፣ በመስራት እድሜው ላይ ስናስቀምጠው ያ ከባድ ነው የሚሆነው። ይሆንልኛል ካልክ በኋላ እኮ መሰማራት አለብን። ይሄ ነው ጤና።
ቢያንስ በእሱም መታገዝ አለበት። እኔ እኮ እሱም ነው አንድ እንትን የሚለው።
አንዳንድ ጊዜ just በለው ይሆንልሃል ተብዬ ያልኩት አይደለም፣ በል ያለኝም ሰውዬ እኮ አልሆነለትም። Normally እንዲህ ገልበህ ስትፈትሸው ይሄ system ኡ የሰማው ጆሮ ላይ ብቻ አይደለም የተናገረው፣ ምንጩ ላይም እኮ ሲሰራ አትመለከትም በአብዛኛው። እና ግን ለጊዜው ያለውን ጉድለትን እንድትረሳ እንደ anesthesia እንትን ያደርግሃል፣ ያነቃቃሃል። ይሄንም ስናወራ the extreme የገባን ደግሞ እንዳይመስል ፈራለው። ደርዝ ይኖረው።
አዎ፣ ደግሞ ምን በ positive መልኩ ደግሞ ማወጅ፣ ሞትና ሕይወት በምላስ እጅ ነው እኮ ይላል መጽሐፍ ቅዱስ። Black and white።
ያ አጠቃላይ እኮ ነገር እዛ ውስጥ ነው ያለው። ለምሳሌ ምላሴ እኮ የምታወራው ከምላስ በሚመጣ idea አይደለም። በነፍስ እውቀት ውስጥ ከነበረው መረዳት ነው የሚጀምረው። እግዚአብሔር እኮ ትክክል እንድናገር ሲፈልግ ትክክል እንዳስብ ከማድረግ ነው የሚጀምረው። ስለዚህ ትክክል የማስበው እንዴት ነው? ነገሮች ሁሉ ተስተካክለው የሰፈሩበት መረጃ Bible ነው። ስለዚህ Bible የተፋ 7 8 ወር Bible ኡን የዘጋ ሰውዬ ግን እሑድ ጠዋት መጥቶ ስላወራ ይሆንልኛል ካለ ማውራት እንጂ መብቱ ተዋል። እግዚአብሔር ይወራ ባላለው መንገድ ስለሆነ እያወራ ያለው ችግር ይፈጠራል። በስ እኔ ምን ፈራለሁ መሰለህ? ሰዎች ብለው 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 እንዳይደክማቸው ፈራለሁ።
አንዳንድ ጊዜ የእውነቴን ነው የምልህ፣ እንደዚህ የደከማቸው ልጆች እኔ አውቃለሁኝ። እንትኑ ዝርዝሩን ባልሄድበትም ብለው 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 አንድ ዛሬ አንዳንዴ እንደዚህም እንድናወራ ያደረገኝ የገፉኝ ምክንያቶች ስላሉ ነው። ዝርዝሩ ብዙ መሄድ አልፈልግም እና ብዙ የጸሎት ህይወታቸው ይመታል። ይሄ ማወጅ ብቻ እኮ አይደለም ህይወት ማለት። እኔ እንደውም ከእግዚአብሔር ጋር ያለንን ህብረትና ፍቅር መተሳሰሩን ሁሉ የሚመታው ነው የሚመስለኝ። ምክንያቱም እኔ እግዚአብሔርን ስለ እግዚአብሔርነቱ ነው እንጂ መፈለግ ያለብኝ ለዚህ ለነኚህ ነገሮች ምንድን ለሀሳቤ ማሟያ ወይ እንደ ATM ልክ እንዲህ እንዳስገባኸው እንዳስቀመጥከው ነው የሚወጣው። ATM የሌለህ ነገር አይወጣም። እና ይሄ ህብረት አይመታም ወይ? ከእግዚአብሔር ጋር ያለን ነገር ይሄ የአባትና ልጅ interaction ኦቹ አይመቱም ወይ?
ብዙ ጊዜ በመንፈሳዊ ትምህርቶች አንዳንዴ ችግር የሚሆኑት ይሄን ብቻ ነው ብለን ስናስቀምጥ ነው። ይሄን ብቻ ነው ብለን ስናስቀምጥ ችግር ይሆናል። አሁን እኮ በራሳቸው ከእግዚአብሔር የማድረግ አቅም ተነስተ፣ ከአባትነቱ ርኅራሄ ተነስተ just የምትናገራቸው ንግግሮች እኮ biblical ናቸው፣ መጽሐፍ ቅዱሳዊም ናቸው። ግን ህይወቱን ሁሉ እዚህ ላይ መጨረስ ያስባል ወይ፣ ይቻላል ወይ ብለህ ስትጠይቅ Bible ኡ አይለንም። ለምንድን ነው ታዲያ ጤንነት የፈለግነው? ህይወት በመለፍለፍ ብቻ እኮ ብታልቅ ለምላሴ ጤንነት ብቻ ነው የምጠብቀው። እያንዳንዱ blessing holistic ነው፣ holistic ነው። ስጋህን ይነካል፣ ነፍስን ይነካል፣ መንፈስን ይነካል። እነዚህ ደግሞ ለምሳሌ ነፍስ በምትበለጽግበት አይነት አይደለም ስጋ የሚበለጽገው፣ እንደ አይነታቸው ይለያያል። በለጸጉ የሚባሉበት መንፈስ በለጸገ የሚባለው ሲድን ነው። ጌታን ተቀብለህ ዳግም ስትወለድ ነው። ሰማይ ሲቀበልህ፣ ሰማይ ባንተ ሲስቅ ነው። መላእክት ሲያጨበጭቡ ነው። ይሄ ለመስቀሉ ስራ ምላሽ ሲሰጥለት በለጸክ ነው የሚልህ። ወደ ነፍስ ደግሞ ስትመጣ ስሜት፣ እውቀት፣ ፈቃድ ነው ነፍስ። ስለዚህ በነፍስ ያለው የእውቀት አይነት ስሜትን የመግዛት አቅም አለው። ስሜትህ የሚሸነፈው በነፍስ ላለው የእውቀት አይነት ነው። እውቀቱ ስሜትን ከተቆጣጠረው ደግሞ ቀጣይ output ኡ ምንድን ነው? ፈቃድ የሚባል ነገር አለ። ማለት ያሰማራሃል። ለምሳሌ እግር ያንቀሳቅስሃል እንጂ ግብ አይሰጥህም። ግቡ ያለው ነፍስ ውስጥ ነው። እዚህ ስለጠራኸኝ በእግሬ ብመጣም እግሬ አላመጣኝም። እዚህ ፕሮግራም አለህ ብሎ አሴነው ላይ የተቀመጠ የነፍስ እውቀት አለ። እሱ ነው እግሬን የቃኘው። ስለዚህ ነፍሳችን በጤናማ ጥበብ፣ በጤናማ እውቀት፣ በጤናማ ፈቃድ ስትሞላ ያኔ በለጸገች ነው የምንለው። ቀጥሎ ወደ ስጋችን ትመጣለህ። ገብቶሃል? አንዳንዴ እኮ በእንጀራ ተከበህ ግን በሽተኛ ጨጓራ ከሆነ ያለ በለጸክ አይልህም። እንደ ስጋ ስንለካው በለጸክ አይልህም። ጤንነትህን በሚያስፈልጉ ነገሮች at least እንደውም አሁን የኔ የኔ ነው እንጂ የምንለው እኮ Bible maximum ግቡ ከአብርሃም በረከት angle ተነስተን ከተረጎምነው የእግዚአብሔር maximum ግቡ አንተን ሀብታም ማድረግ አይደለም፣ አንተ መባረክ አይደለም። ለበረከት እንድትሆን አንተን ራስን እንደ ወንዝ ወደ ሌሎች ጉለት እንድትፈስ ማድረግ ነው። አሁን እኮ የለም፣ እንኩ እኮ የለም፣ አምጡ
አምጡ። አይ እንኩ የለም።
እና ይሄ ከባድ ነው። ይሄ ከባድ ነው እና ያ አያስኬድም። እባርካለሁ ለበረከት ሁን ነው ያለው። ሎጥን ተመልከተው፣ ያለምንም ኪዳን ነው የተጠጋው ከአብርሃም ጋር። አብርሃም ጋር ግን ስለቆየ እሱ በከብት ሲባረክ ታየዋለህ። ብቻ ጠጋ ብለህ እንዴ አንተ እኮ ስትባረክ እኮ ነፍስን ስትጠጋት እኮ idea ነው የምቀበለው፣ experience እቀበላለሁ፣ ምክር እቀበላለሁ።
አብርሃም በመጠጋት ብቻ።
That's blessing። Bless እያረከኝ ነው ይሄን ነው የምልህ።
Idea ራሱ blessing።
እነዚህ ነገሮች ሁሉ ተካተው ነው ህይወት ሙሉ የምትሆነው እንጂ ስጋህን ብቻ የሆነ ነገር ጠቅጥቀህበት ተባረክ ያለው ብትል አንተ ሰነፍ ሊል ይችላል። እግዚአብሔር አንተ ጎበዝ የሚልህ ጎተራን ስለሞላው አይደለም። ሰውየው እኮ በጎተራ ብቻ ሰው ቢለካ ኖሮ ሰውየው እኮ ነፍሴ ብዪ ጠጪ ብሎ አስቀምጧል። ጎተራ ሙሉ ነው። Bravo ምንድን ነው ልማታዊ ገበሬ ብሎ አልሸለመውም። ገብቶሃል? የጎተራው ሙላት ግን ነፍስ በነፍስ ሲለካ ሰውየው የተንጋደደ በረከት ውስጥ ነው ያለው። ስለዚህ አንተ ሰነፍ አለው፣ ነፍስን ዛሬ ወስዷታል። አንተ ጎበዝ የሚልህ holistic ሲያገኝ ነው ብዬ አስባለሁ። እና
ይህ ትልቅ ነገር ነው። ሌላው ግን ከዚህ ጋር ደግሞ አያይዘን ብናነሳው ደስ የሚለኝ ሁልጊዜ አሁን holistic ም ስለሆነ ትንቢትስ ሲመጣ አንዳንድ ጊዜ እግዚአብሔር በቸርነቱ የሚያደርጋቸው ነገሮች አሉ። ሁለተኛው ነገር እምልህ ከ80 90% evangelicals ወጣት ነው ተብሎ ይታሰባል። ይህንንስ ወጣት ይሄ አንዳንድ ጊዜ ደግሞ conditional፣ አንዳንድ ጊዜ አሁን አብርሃምን እንደምናውቀው ውጣ ያለው ሲወጣ ነው እንትን ያለው እና መማር አለብን አለ አይደለ? አንዳንድ ጊዜ እኮ ቃልም ይዘን በእምነት እንትን ስናደርግ crippled ከምንሆን ነገራችን potential ኣችን ይጫጫል፣ እድሜያችን ኪሳራ ውስጥ ይገባል። ብዙ ነገር ውስጥ ነው ኪሳራ የሚያገባው የሚመስለኝ። ምክንያቱም መስራት የትጉ እጅ ትገዛለች ነው የሚለው እና በዛ ትጋት ውስጥ አይደለ እንደ የእግዚአብሔርስ intervention የእግዚአብሔር ጣልቃ ገብነት የሚመጣው። እነኚህ ሁለት ነገሮች እንዴት ናቸው ከፍለህ ስታያቸው? ከቄስ ፍቃዱ ቦረና ጋር ያሳለፍነው የመጀመሪያው ክፍል interview ይህን ይመስል ነበር። በቀጣይ ሳምንት ሁለተኛውን ክፍል ይዘን እንቀርባለን። መልካም ሳምንት።